السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? አለሁ እኔ ጋ ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ። ውድ ቤተሰቦቼ፣ የቻናሌ ቤተሰቦች፣ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ሁሌም እንደሚለው የአላህ ሰላም እዝነት ቸርነት ከእናንተ ጋር ይሁን ማለት ነው። በያላችሁበት ሰላማችሁን ብዝት ትርፍርፍ አድርግልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ የመጣሁበት ቪዲዮ እጅግ ደስ ብሎኛል፣ እጅግ በጣም ደስ ብሎኛል ማለት ነው። በጣም ደስ ይላል። እጅግ ለስደተኞች ደራሽ የሆነው፣ እጅግ አስፈላጊ የሆነው ወንድማችን አይመኒታ አገር ገብቷል የሚባል ወሬ ሰምቻለሁ ማለት ነው። በጣም ደስታዬን ለመግለጽ ነው የመጣሁት። አላህ ሱብሃነሁ ወተዓላ እንኳን ለሀገሩ ያበቃው። ለስደተኞች ደራሽ፣ ለስደተኞች ሴቶች እምባ አባሽ የሆነው አይመኒታ፣ ወንድማችን አይመኒታ አላህ ሱብሃነሁ ወተዓላ እንኳን ለቤተሰቦቹ እንኳን አገሩን አስገባው ማለት ነው። በጣም ደስ ይላል ማለት ነው። እጅግ በጣም ደስ ብሎኛል ማለት ነው። እንግዲህ እኛ ረሳ ነው አብዛኛ አይመኒታ የት ደረሰን ብለን እንኳን አላስታወስንም ነበር። አልሐምዱሊላህ አይመኒታ በሰላም አገሩ እንደገባ ነው እየሰማን ያለ ነው ማለት ነው። በጣም ደስ ይላል። አይመኒታ እንኳን ለሀገርህ በቃ። አልሐምዱሊላህ። ከውስር በኋላ መፈታት አለና ከችግር በኋላ ምቾት አለ። إن مع العسر يسرا የሚለው ከችግር በኋላ ምቾት አለ። ሰብር ማረግ አለ። ሰብር ካረግ ሁሉም ነገር ይስተካከላል ማለት ነው። ሰብር ማካረግ ከችግር በኋላ በእርግጥ ምቾት አለ። ከስር በኋላ መፈታት አለ። ከህመም በኋላ መዳንም አለ። ሁሉም ነገር የየራሱን ቦታ ይዞ ይዞ ቁጭ ብለዋል ማለት ነው። የታሰረው ይፈታል፣ የታመመው ይድናል ማለት ነው። የተራበው ያገኛል፣ ይበላል ማለት ነው። ያጣውም እንደዛው ያገኛል፣ ያገኘም ያጣል ማለት ነው። እንግዲህ አላህ ሱብሃነሁ ወተዓላ ከዛ ሁሉ ልፋት፣ ከዛ ሁሉ ጭንቀት፣ ከዛ ሁሉ እንግልት አሁን ነጃ ወጥቶ አገሩን ገብቷል ማለት ነው። አልሐምዱሊላህ ሱማ አልሐምዱሊላህ በጣም ደስ ብሎኛል ማለት ነው። ወንድማችን አይመኒታ ለኛ በተለይ ለኛ ለሴቶች የነበረው ቦታ በጣም ልዩ ነበርና አልሐምዱሊላህ የሴቶች ዱዓ ደግሞ ያንን የለፋበት ልፋቱ ወድቆም አልወደቀም። ምክንያቱም በተለይ ለሴቶች የሚያረገው የነበረው፣ ለሀገሩ ሕዝብ የሚያረገው የነበረው ጥረት እጅግ በጣም ከፍተኛ ነበርና ያ ደግሞ የለፋው ልፋቱ ነበር ወደ እስር ያከተተው ማለት ነው። ከዛ ሁሉ ደግሞ ልፋት አልፎ አልሐምዱሊላህ ሱማ አልሐምዱሊላህ አገሩን ገብቷል ማለት ነው። በመቀጠል ሌላኛው ደግሞ እኛ ሴቶች ወዴት ነው እየሄድን ያለ ነው? ወዴት እየሄድን ነው ያለ ነው? ውድ ቤተሰቦቼ፣ እህቶቼ፣ በሰው ህይወት ለምንድን ነው የምንበጠብጠው? እህታችን ራምላ ለማ የምታሳየው ነገር እውነት ነው በሉኝ። እውነት ነው ወይስ ውሸት? እውነት እንዳይሆን ውሸት ይሁን። ኧረ ተው፣ ውድ ናችሁ። ሴት ልጅ እኮ ውድ ናት። ሴት ልጅ እኮ ወርቅ ናት፣ ከወርቅም በላይ ናት። ለምን እንደዚህ ራሳችን ዝቅ እናረጋለን? ሁለት ነገር ነው ይዤ የመጣሁት ዛሬ። ለምን ራሳችን ዝቅ እናረጋለን? ለምን የወረደ አስተሳሰብ እንይዛለን? በሰው ህይወት ለምን? እሷ እኮ ከልጅነቷ ጀምራ ህይወቷን የምትመራ፣ ለቤተሰቦቿ ለባሏ ጀግና ሆና ያለችን እንቁ፣ ለእኛ ተምሳሌት የምትሆነንን ልጅ ለምን ህይወቷን እንበጠብጠዋለን? ወላሂ በጣም ቀን ቪዲዮዋን ሳይ በጣም ነው እንትን ያለኝ፣ የዘገነነኝ። እና አንዳንድ ስራቸውን በአግባቡ የሚሰሩ ንጹህ የሆኑ ጀግና የሆኑ እህቶች አሉ። እነዛን እህቶች ስማቸው ለማጥፋት የአረብ ሀገር ሴት እንደዚህ ነው ለመባል፣ እኛ እኮ ራሳችን ካስገበርን እኮ ማን የማይፈልገን የለም። ወላሂ ራሳችን እኛ ጀግና ከሆን፣ ትክክለኛ ሰው ከሆን ሁሉም ወንድ ይፈልገናል ማለት ነው። ዋናው ነገር እኔ ማነኝ ብሎ ነው ማሰብ አለ እንጂ የሰው ትዳር ለመበጥበጥ ለምን አስፈለገ? የእሷን ህይወት ለመበጥበጥ፣ የእሷን ይሄን ያክል የእሷን ስሜት መግዳት ለምን አስፈለገ? እና አንዷ እህታችን ባወራችሁ ወይም ደግሞ አንዷ እህታችን ባለችው ሁሉም ሴቶች እንደዚህ ናቸው ማለት አይቀራም። ምክንያቱም ረምላ ግን ብላለች፣ እኔ የማከብራቸው የአረብ ሀገር ሴቶች አሉ፣ ቤተሰቦቻቸው የራሳቸው ህይወት የሚለውጡ አሉ። ግን እንደዛም ሆኖ እነሱ ጥሩ እህቶች እንዳሉ መጥፎ እህቶች አላችሁ ብላ መልእክት ስታስቀምጥ ማለት ነው። ግን ለምንድን ነው እኛ በአንድ ሰው ሰበብ ለምን እኛን ድረስ እንትን ትሉናላችሁ? አረ አላህን እንፍራ። ሴት ልጅ እኮ እየተከበረች ናት። ራሳችን ልናከብር ይገባናል እንጂ ለምን ዝቅ እናረጋለን? ለምን የወረደ ቦታ እንሰጣለን? አረ አላህን ፍሩ፣ ተው ሰዎች። ይሄን ያክልማ ራሳችን ዝቅ ማድረግ የለብንም። እስቲ የሰው ህይወት ከመበጥበጥ እኔ እንደዚህ ትንሽ አናፍርም? ሱብሃንአላህ፣ እኛ ሴቶች ነን እኮ። ትንሽ እንደዚህ እከሌን እንደዚህ ያደርገዋለሁ፣ እኔ እንደዚህ፣ እኔ ወንድን ልጅ እኔ አገባዋለሁ ለማለት ወይም ደግሞ እኔ ወስተዋለሁ ለማለት ትንሽ ሀያ የሚባል ነገር የለም። እኛ እኮ ሴት ነን። ሴት እየተከበረች ናት። በአንቺ ሰበብ፣ በአንቺኛው ሰበብ፣ በእኔ ሰበብ ሌላኛው እህት ጆሮዋ መጥፋት የለበትም። ሴቶች እንደዚህ አደረጉ ነው የሚባለው። ለምን እንደዚህ ይሆናል? አንዷን እህታችን ለምን እንደዚህ እናረጋታለን? እሷ ቤተሰቦች ባለቤቷ የረምላ ባለቤት ጊዜ አልሰጣችኝም፣ ለእኔ ጊዜ አልሰጣችኝም ብሎ ሚዲያ ወጥቶ እየተናገረ ነገር የለም። እሱና እሷ ተሰማምቶ ህይወታቸው የመሩ ነው። በሷና በሱ መሀል አንቺን ምን አገባሽ? ምን ስለሆንሽ ነው? እና በሰው ህይወት ገብተሽ አንቺ የምትበጠብጪው ማለት ነው። አረ አላህን እንፍራ። እተቁ ረቢኩም ተቋላ። አላህ እኮ ጋል ያርጊቶ ፈጥሮሻል። ኦክተል ከሪማ፣ አንቺ እኮ ውድ ነሽ። ራስሽን አስከብሪ። ከተከበርሽ ማንም አከብርሻል። አንቺ ሄደሽ የረምላን ባል ልታገቢ፣ አንቺ እኮ ከፈለግሽ ጋሊ ነሽ። ራስሽን ጠንቀቅ ካረግሽ ሁሉም ይፈልግሻል። ቤትሽ ፈልጎሽ ይመጣል ማለት ነው። አንቺ እንደዛ ስላልሽ ወይም ደግሞ የሰውን ባል እንደዛ ስላልሽ አይደለም ወንድም ይፈልግሽ። ራስሽ ጠንቃቃ ከሆንሽ ቤትሽ መጥቶ ያንካካብሻል ማለት ነው። ስለዛ ውዶቼ አላህን እንፍራ፣ የሰውን ህይወት አንበጠብጥ። የእኛ ህይወታችን ከራሳችን ነው። የእኛን ረዝቅ ማንም አይበላውም ማለት ነው። ስለዛ እንደዚህ ያክል ሆናችሁ ሁለታቸው ተስማሙ ህይወታቸው ለሱ ቤት ቢላ ለሚሰራው አንቺ ጊዜ አልሰጣሽም፣ አንቺ እንደዚህ አላረግሽም ቢለን የምናወራው ነገር ይሄ ተግባር ነው ቢላችሁ ታስባላችሁ? ኧረ ተው ሰዎች፣ እንደዚህ አናርግ። ለምንድን ነው እንደዚህ የምናረገው? ወላሂ በጣም እኔ ቪዲዮ የረምላን ቪዲዮ ሲያይ በጣም ነው እንትን ያለኝ ማለት ነው። እና ሁለት አባቱ ተስማምቶ ላረገው ነገር፣ ባልና ሚስት ተስማምቶ አንቺ በዚህ እኔ በዚህ ብሎ ለተስማሙት ነገር እናንተ በማያገባችሁ ገብታችሁ ለባልሽ ጊዜ ያልሰጣሽውና እኔ ሰጠዋለሁ ደግሞ ምንድን ነው፣ እኔ ለሱና ለእኔ የሚበቃኝ ንብረት እንደዚህ አለኝና እንደዚህ ነኝ እንደዚህ ነኝ፣ አንቺ እንደዛ ሁኚ፣ አንቺ እንደዚህ፣ አንቺ ብዙ ሰው የምታስተዳድሪ ሰው ነሽና እና እሷ ልታስተዳድራችሁ ነው እንደዛ የምትሉት። እና እንደዚህ ወንዶችን እኮ አብዛኛው ወንዶችን ያጨማለቅን አንዳንድ ሴቶች ናቸው፣ ሴቶች ነን። እና ብር አለኝ እንደዚህ እያልን እንደዚህ እያልን ነገ ደግሞ ወተን እናለቃቅሳለን። ወንድ ልጅ እንደዚህ በደለኝ፣ ወንድ እንደዚህ ያለኝ እንደዚህ ያለኝ ብሬን ወሰደብኝ። ራሳችን ብር አለኝ ና እያልን ነው። ራሳችን ና ብር አለኝ ብለን የሌለኛ ሴት ህይወት ቀምተን ለራሳችን አምጥተን በኋላ ደግሞ ብሬን ወስዶ እንደዚህ ያረገን ብለን ሁላችን ሆያና የወንዶችን ስም እናጠፋለን ማለት ነው። በየቦታው እንደዛ ብለን የሰውን ህይወት አሰቃቅለን ወይም ደግሞ የሰውን ህይወት አመናጭቀን እኛ ሄደን ገብተን ሊወደድ ብለን በኋላ ደግሞ የምንለው ምንድን ነው?
ባሌ ብር በልቶኝ ጠፋ፣ ባሌ እንደዚህ አደረገኝ፣ ባሌ እንደዚህ አደረገኝ እንላለን ማለት። ምክንያቱም እንዳሁን እኔ ለራሴ ብር አለኝ፣ አግባኝ ብሬን ሰጠሃለሁ እንለዋለን አይደል? መጨረሻ ላይ ደግሞ ምንለው ምንድን ነው? ብሬን በልቶኝ ጠፋ፣ ብሬን በላኝ እንደዚህ ነው። መጀመሪያ ራሳችን አቅልለናላ። መጀመሪያ ራሳችን ዝቅ አድርገናላ። ለምን እሱስ ይገባናል። እንደዛ ከሆነ ራሳችን ዝቅ ራሳችን ካላከበር ይገባናል፣ ይገባናል ብዬ ነው ማስብ። እንደው እኛ ባሰብነው ያክል አይደለም። እና እንደዛ ለምን ራሳችን ዝቅ እናደርጋለን? ተቁረብኩም ተቁ አላህ። በሰው ህይወት አትበጥብጡ። እንደዛ ቢላችሁ አትበጠብጡ። ራስ እናንተ ጫንጣ ከሆናችሁ፣ ረጋ ያላችሁ ከሆናችሁ ወንዶች ቤት ፈልጓችሁ ይመጣል። እናንተ አይደለም መሄድ መንቀሳቀስ አለባችሁ። ሴት ልጅ ተፈልጋ ስትመጣ ነው ደስ ደስ የሚለው እንጂ ፈልጋ ስትሄድ አይደለም። ፈልጓት መጥቶ በሯን አንካክቶ እኔ አንቺን ለዚህ በዚህ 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 ነገርሽ ፈልግሻለሁ ብሎ የመጣበት ምክንያት አስረድቶ ሲያገባት ነው እንጂ እሷ ሄዳ እንደ ወንድ አግባኝ ወይም ደግሞ በዚህ በዚህ መሰረት ቢለን፣ ኧረ ተው ሴቶች እንደዚህ አንሆን። ወላሂ ዛሬ ማአድሪ በጣም ነው ቪዲዮ ሲያይ እንትን እያለኝ ማለት ነው። ለማንኛውም ራሳችን ማረጋጋት አለብን። ረገብ ማለት አለብን። ሴት ልጅ ነን። ሴት ልጅ ረገብ እስቲ ሰከን በል፣ ሰከን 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 ማለት አለብን ማለት ነው። ሴቶች እኛ እስቲ ራሳችን እንፈትሽ ማለት ነው። አንዳንዴ እኛ እንደዛ ቢሉ አንዳንድ ሰው ሲያወሩ ምን ይላል ይባላል? እዚህ ፋራ፣ አንቺ ፋራ ነሽ፣ አንተ ፋራ ነህ ይባባላል ማለት ነው። ፋራነት አይደለም። ፋራማ ሴት ልጅ ወጥታ ራሷ ሚዲያ ላይ ስታጋልጽ ወይም ደግሞ እኔ እንደዚህ እኔ እከሌን አገባለሁ ቢላ ስታዋርድ ያንን ፋራ ብዬ ማስበው። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።